እንደ ሊባኖስ ዝግባ። ይህ የአንድ መንፈሳዊ ተራራና በተራራው አናት ላይ ያለ የዝግባ ጫካ ልዩ ታሪክ ነው። ሶሪያን በሰሜን ምስራቅ፣ እስራኤልን በደቡብ፣ የሜዲትራኒያን ባህርን በምዕራብ ተዋስና በአህጉረ እስያ 10452 ስኩዌር ኪሎ ሜትር ላይ ያረፈች ቅንጣት ታሪካዊት ሀገር ነች። ከ5 ሚሊዮን በላይ ህዝቦች ይኖሩባታል። ታሪኳ ከክርስቶስ ልደት በፊት 5000 ዓመታት ወደ ኋላ ይመዘዛል። Human Development Index የተባለ ተቋም እድገቷን 112ኛ ደረጃ ላይ አኑሮት በማደግ ላይ ያለች ሀገር ናት ይላታል። በእርግጥ አሁን ይላት ነበር እንበል። ጦርነት ክፉ ሺህ ዓመት ወደ ኋላ እንደሚጎትታት ይጠበቃል። ሊባኖስ በተለይ ከ2019 የፈረንጆቹ ዓመት ወዲህ በከፍተኛ ኢኮኖሚ ቀውስ ጨርቋን በመጣል ላይ ያለች ሀገር ነች። ኮቪድ፣ የ2020 ከፍተኛ ፍንዳታ፣ ሙስና፣ የገንዘቧ መውደቅ፣ የፖለቲካው አለመረጋጋት፣ ይሄ ሁሉ ተደራርቦ የዓለም ባንክ በ2019 ከፍተኛ የገንዘብ ቀውስ ካለባቸው የዓለም ሀገራት አንደኛዋ ናት ሲል መስክሮባታል። ከቀውሱ ባሻገር በአረቡ ዓለም እንዲሁም በመላው ዓለም የታወቀ ልዩ ባህል ያላት ትንሽዬ ሀገር ግዛት ነች። ስያሜዋን ያገኘችው አረንጓዴ ጻዕዳን ከተላበሰ ውብ ተራራ ነው። ስሟ በቅዱሳን መጻሕፍት ውስጥ ተደጋግሞ ተጠቅሷል። ከዚህ ሁሉ በላይ ግን ሊባኖስ የምትታወቀው በአንድ የተለየ ነገር ነው። ይህ ነገር በመጽሐፍ ቅዱስ ውስጥ ለመልካም በረከት እንደ ምሳሌ ተጽፏል። ቀይ ነጭ ቀይ በሆነው ብሔራዊ አርማዋ መሃል ተቀምጧል። መዝሙረ ዳዊት ምዕራፍ 92 ቁጥር 12 እንዲህ ይላል፣ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። ይህ አገላለጽ በሊባኖስ ተራራ የሚበቅለው የዝግባ ዛፍ የመንፈሳዊ ክብር ተምሳሌት መሆኑን ያሳያል። እንዲሁም በሌላ አገላለጽ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 15 ላይ እግሮቹ በምዝምዝ ወርቅ እንደተመሰረቱ እንደ እብነበረድ ምሰሶች ናቸው፣ መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው ይላል። በአማርኛ መዝገበ ቃላት ላይም አለቃ ኪዳነ ወልድ ክፍሌ ስለ ሊባኖስ ተራራ እንዲህ ይላሉ። ታላቅ ተራራ ገመገም ከአብይ ባህር በመለስ ከሲዲን እስከ ኤርሞን ተያይዞ በሶሪያና በምድረ እስራኤል መካከል ያለ ዛፋም እንጨታም ዱራም ደናም የተራሮች ራስ ሰማይ ጠቀስ ውርጭ በረዶ እንደ ሻሽ ሸፍኖት የሚኖር እያሉ በቃላት ስዕል ይገልጹታል። የሊባኖስ ዝግባ በመላው ዓለም ከጥንት እስከ ዛሬ ዝነኛ ነው። በመጽሐፍት መሃልም ግርማውና እድገቱ መልካም ለሆኑ ነገሮች እንደ ምሳሌ ይጠቀሳል። እንደ ሊባኖስ ዝግባ ወደ ላይ ያድጋል ይባላል። የሊባኖስ ዝግባ አርዘ ሊባኖስ በመባል ይታወቃል። አርዝን መዝገበ ቃላት ታላቅ ዛፍ፣ ወፍራም፣ ደንዳና፣ ረዥም፣ ገናና፣ እንደ ጥድና እንደ ዝግባ ያለ ሲል ይፈተዋል። እስከ 20 ሜትር የሚረዝመው ዝግባ በኢትዮጵያ ውስጥም በተለይ በደጋማ አካባቢ ይበቅላል። ብዙ ቅጠልና አጽቅ አለው። በሊባኖስ ምድር የሚበቅለው ረጅሙ ዛፍ አርዘ ሊባኖስ ተብሎ ይታወቃል። በአገሪቱ ሰንደቅ ዓላማ ላይ ምልክት ሆኗል። በ The Watch Tower እንደተጻፈው በጥንት ጊዜ በመካከለኛው ምስራቅ የዝግባ እንጨት ንግድ ትልቅ ቦታ ይሰጠው ነበር። በግብፅና በሜሶጶጣሚያ የነበሩ ሰዎች ቤተ መቅደሶችንና ቤተ መንግስቶች ሲሰሩ የዝግባን እንጨት ወራጅ አድርገው ይጠቀሙበት የነበረ ሲሆን ሕንፃዎችን ለማስጌጥ የሚገለገሉበት ነበር። የነገስታት መዛግብት፣ የሥነ ጽሑፍ ስራዎችና የተቀረጹ ጽሑፎች እንደሚያሳዩት የዝግባ እንጨት ወደ ተለያዩ የደቡብ ሜሶጶጣሚያ ከተሞች ይላክ እንዲሁም አንዳንድ ጊዜም በምርኮ ይወሰድ ብሎም በግብር መልክ ይሰጥ ነበር። በግብፅ ደግሞ ነገስታት የሚጠቀሙባቸውን ታንኳዎች አልፎ ተርፎም የሬሳ ሳጥንና ሌሎች ለቀብር ስነ ስርዓት የሚሆኑ ቁሳቁሶች ለመስራት ያገለግል ነበር። የሊባኖስ ዝግባ በጥንካሬው፣ በውበቱና በጥሩ መዓዛው የታወቀ ነበር። በምስጥ በቀላሉ የማይበላ መሆኑም ሳይጠቀስ አይታለፍም። በመሆኑም ሰለሞን ቤተ መቅደሱ ምርጥ በሆነ እንጨት መገንባት ፈልጎ ነበር። በአንድ ወቅት የሊባኖስን ተራሮች ይሸፍን የነበረው የዝግባ ዛፍ አሁን እጅግ ተመናምኗል። ውብ በሆኑት የሊባኖስ ተራሮች ላይ ከመመንመናቸው በፊት አርዝ አረብ ወይም የጌታ ዝግባዎች በመባል የሚታወቁ ዛፎች ይገኙ ነበር። በአንድ ወቅት ተራሮቹን በሙሉ ይሸፍኑ የነበሩት ምንጊዜም ልምላሜ የማይለያቸው ግርማ ሞገስ የተላበሱ እነዚህ ዛፎች በመጽሐፍ ቅዱስ ውስጥ ከማንኛውም ሌላ ዛፍ ይበልጥ 70 ያህል ጊዜ ተጠቅሰዋል። ቅዱሳን ጽሑፎች የሊባኖስ ዝግባዎች ያላቸውን ግርማ ለመግለጽ መልካም እና የከበረ የሚሉትን ቃላት ይጠቀማሉ። የዝግባ ዛፍ ግዙፍነቱና የእንጨቱ ጥንካሬ ከረጅም ጊዜ አንስቶ ለቤትና ለመርከብ እንዲሁም ለቤት ውስጥ ዕቃዎች መስሪያ ተፈላጊ እንዲሆን አድርጎታል። የእንጨቱ መዓዛና ደመቅ ያለው ቅላቱ በጣም ማራኪ ሲያደርገው፣ በውስጡ ያለው ከፍተኛ የሙጫ መጠን ደግሞ እንጨቱ እንዳይበሰብስ እንዲሁም በተባይ እንዳይጠቃ ለመከላከል አስችሎታል። የዝግባ ዛፎች እስከ 37 ሜትር የሚደርስ ቁመትና ወደ 12 ሜትር የሚጠጋ የጎን ስፋት በመያዝ በጣም አስገራሚ የሆነ ቁመትና ግዝፈት እንዲሁም ጥልቅ የሆኑ ጠንካራ ስሮች አሏቸው። አንዳንድ ዘመናዊ የደን ባለሙያዎች የዝግባ ዛፎችን የእጽዋቱ ዓለም የክብር ዘውድ ብለው መሰየማቸው አያስደንቅም። ስለ ውቢት ሊባኖስ ይህን ካልን ዘንዳ ይብቃንና ወደ ሰሞንኛው የእስራኤል የሄዝቦላ ጦርነት እንመለስ። አዲሱ ምዕራፍ። ከሰሞኑ የጀመረው የሁለቱ ኃይሎች መካረር ወደ ጦርነት ትንቅንቅ ተሸጋግሯል። ከእስራኤል ጦር ቀጣይ እርምጃ እንደሚኖር በማያወላውል ሁኔታ ነበር ጠቅላይ ሚኒስትር ኔታንያሁ በመከላከያ ሚኒስትራቸውና በአስቸኳይ ጊዜ ካቢኔያቸው አባላት ታጅበው ሲናገሩ የተደመጡት። ይኸው ቃላቸውን በተግባር አውለው የጋዛ ዕጣ በቤሩት እንዳይሆን ተፈርቷል። አንዳንድ የመካከለኛው ምስራቅ አገሮች ከወዲሁ የየሀገሮቻቸው አየር መንገዶች ወደ ቤሩት የሚያደርጉትን በረራዎች ለጊዜው ገታ እንዲያደርጉ ያሳሰቡ ሲሆን፣ ዮርዳኖስ ይህንን ትዕዛዝ በማስተላለፍ የመጀመሪያዋ ናት። የአሁኑን መጠነ ሰፊ ጥቃት ተከትሎ የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች እንዳሳሰቡ ከሆነ ሁኔታው ለቀጠናው እጅግ አሳሳቢ በመሆኑ በአፋጣኝ መገታት አለበት። ኔታንያሁም በበኩላቸው ከፊታችን የተወሳሰቡ ቀናት ይጠብቁናል ሲሉ ተደምጠዋል። ለሊባኖስ ሕዝብ መልእክት አለኝ። የእስራኤል ጦርነት ከእናንተ ጋር አይደለም። ጦርነታችን ከሄዝቦላ ጋር ነው። ለረጅም ጊዜ ሄዝቦላ እንደ ሰብአዊ ጋሻ ሲገለገልባችሁ ቆይቷል ብለዋል። ጥቃቱን ተከትሎም በሺዎች የሚቆጠሩ ሊባኖሳውያንን ከደቡብ ቤሩት ቀያቸው በገፍ ሲሰደዱ የሚያሳዩ ተንቀሳቃሽ ምስሎች ታይተዋል። እስራኤል በአንድ ቀን ይህንን ያህል ቁጥር ያለው የአየር ጥቃት መፈጸሟን በጋዛ ስታደርገው በቆየችው ዓመት የተቃረበው ክስተት ዘመቻ ወቅት ያልተስተዋለ ሲሉ ይገልጹታል የጦር ተንታኞች። የእስራኤል ጥቃት ኢላማ ካደረገችው የሄዝቦላ ከፍተኛ የጦር አዛዦች መካከል አሊ ካራኪ አንዱ ሲሆኑ፣ ሄዝቦላ ግን አሊ ካራኪ በደህና ናቸው ማለቱ ተሰምቷል። የእስራኤል ጥቃት እንደ አውሮፓውያን አቆጣጠር በ2006 በሊባኖስና በእስራኤል ኃይሎች መካከል ተደርጎ የነበረውን ጦርነት የሚያስታውስ መሆኑን ተንታኞች ያስረዳሉ። በአሁኑ ጥቃት ከወዲሁ እልፎች እየረገፉ እልፎች እየቆሰሉ ናቸው። እስራኤል በቀጣይ ታደርጓለች ተብሎ በሚፈራው ጥቃት ከፍተኛ እልቂት ሊከሰት እንደሚችል ተንታኞች ይናገራሉ። የእስራኤል መከላከያ እንዳለው 1600 ያህል የሄዝቦላ ኢላማዎች ተመትተዋል። በ2006 በእስራኤልና በሄዝቦላ በተደረገው የ33 ቀናት ጦርነት የሟቾች ቁጥር 1200 ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ መካረሩን የገለጹት እጅግ አሳሳቢ ሲሉ ነው። ዓመት ሊሞላው አንድ ወር የቀረው የእስራኤልና የሐማስ ጦርነት አሁንም እንደቀጠለ ቢሆንም እስራኤል የጥቃት ትኩረቷን ከሐማስ ወደ ሊባኖስ የታጣቂዎች ቡድን ሄዝቦላህ ማድረጓን በይፋ አሳውቃለች። እስራኤል ባለፈው አርብ በደቡብ ሊባኖስ በወሰደችው የአየር ጥቃት የሄዝቦላ ጦር መሪ መገደሉና በጦር ሰፈሩም ላይ መጠነ ሰፊ ጥቃት መድረሱን ተከትሎ ሄዝቦላ 150 ሮኬቶች ሃይፋ ወደ ተሰኘች የእስራኤል ግዛት መተኮሱን የእስራኤል መከላከያ ሚኒስቴር አረጋግጧል። ይህም ተጨማሪ ዓለም የደህንነትና የጸጥታ ስጋት ሆኖ ቀጥሏል። በጥቃቱ ማግስት የተባበሩት መንግስታት ዋና ጸሐፊ ጉቴሬዝ ሁለቱም ኃይሎች ግጭቱን ከሚያባብሱ ሁኔታዎችና ድርጊቶች መታቀብ እንደሚኖርባቸው አስገንዝበዋል። ግጭቱ ተባብሶ ከቀጠለ ወይም በአስቸኳይ ካልተገታ ክልላዊ ግጭት ወደ መሆን ሊቀጣጠል እንደሚችል ጉቴሬስ ስጋታቸውን በአጽንኦት ለሲኤንኤን የፖለቲካ ተንታኞች ኤዲተር ፋሬድ ዘከሪያ አስረድተዋል። እጅግ አውዳሚና ወደ ለየለት ጦርነት ሊያመራ ይችላል በተባለለት የአርቡ የእስራኤል ጥቃት ሰዎች እየተገደሉ ሲሆን ከእነዚህ መካከልም የሄዝቦላ የጦር መሪ ኢብራሂም አኪል፣ የቡድኑ መሪ ሐሰን ነስረላህና ብዙ የታጣቂው አመራሮች ይገኙበታል። ቀደም ባሉት ዓመታት የአሜሪካ መንግስት በውጭ ጉዳይ መስሪያ ቤቱ በኩል ኢብራሂም አኪልን አድራሻ ለጠቆመ 7 ሚሊዮን ዶላር ወሮታ እንደሚከፍል አሳውቆ ነበር። እስራኤል የሄዝቦላህን ሁነኛ የጦር አበጋዝ ስትገድል ኢብራሂም አኪል ሁለተኛው ነው። ባለፈው ሐምሌ ወር ባደረገችው ጥቃት የሄዝቦላ የጦር መሪ የነበረውን ፉአድ ሽኩር መግደሏ ይታወሳል። እስራኤል ከ2 ወራት ባነሰ ጊዜ ውስጥ ሁለት ከፍተኛ የሄዝቦላ የጦር አመራሮችን የገደለችው በሊባኖስ ዋና ከተማ ቤሩት ውስጥ በመኖሪያ መንደር ላይ በተደረጉ ጥቃቶች ነው። ኢብራሂም አኪል በተገደሉበት ዕለት የወጣ የአልጀዚራ እንግሊዘኛ ቋንቋ ዘገባ እንደሚለው ከሆነ ሄዝቦላ የጦር ምክትል አዛዥ መገደሉ የእግር እሳት ሆኖበታል። በእስራኤል ኢላማ ውስጥ የገባው የሄዝቦላው ኮማንደር ኢብራሂም አኪልን አሜሪካ ታድንና ታሳድነው የነበረችው እንደ አውሮፓውያን አቆጣጠር በ1980 ቤሩት ውስጥ በመቶ የሚቆጠሩ ዜጎቿን ሰለባ ያደረገ ጥቃት በሄዝቦላ ከተሰነዘረ ጀምሮ ነው። በሄዝቦላና በእስራኤል መካከል በተወሰነ ደረጃ ላለፉት በርካታ ወራት ጥቃቶችና አጸፋ ጥቃቶች ሲደረጉ ቢቆዩም የመንግስታቱን ድርጅትና አሜሪካን ጨምሮ የሀያላን ሀገሮችን ትኩረት የሳበው ካለፈው ሳምንት የእስራኤል መጠነ ሰፊ ጥቃቶችና የሄዝቦላ የመልስ ምቶች ምክንያት ነው። የኦክቶበር 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ በጀመረችው መጠነ ሰፊ ዘመቻ ከ41 ሺህ በላይ ንጹሐን ፍልስጤማውያን ሲገደሉ በመቶ ሺዎች የሚቆጠሩ መቁሰላቸው ይታወቃል። ሐማስ በእስራኤል ላይ ለሚያደርጋቸው ጥቃቶች እንደ ምክንያት የሚያነሳው ይህንኑ የፍልስጤማውያንን ፍጅት ነው። ሄዝቦላ እስራኤል በፍልስጤም የምታደርገውን የጦር ዘመቻና ግድያ እስካላቆመች ድረስ የሮኬትና የሚሳኤል ጥቃቶቹን እንደማያቆም ሲዝት ቆይቷል። ወደ ለየለት ጦርነት ከመግባት እንዲታቀቡ ከዓለም አቀፍ ማህበረሰቡ ተማጽኖ ቢደርሳቸውም እስራኤልም ሆነች ሄዝቦላ ባለፈው ሳምንት የጀመሩትን ድንበር ዘለል ጥቃቶች አጠንክረው እንደሚቀጥሉበት ዝተዋል። የእስራኤል የጥቃት አቅጣጫ ትኩረት ኢላማ ያደረገው በ10 ሺዎች የሚቆጠሩ የእስራኤል ስደተኞችን እስራኤል በሰሜን ሊባኖስ በምትዋሰንባቸው የድንበር አካባቢዎች ለማስፈር መሆኑ ተጠቁሟል። ለዚህም የእስራኤል ጠቅላይ ሚኒስትር ኔታንያሁ አካባቢውን ወደ ነበረበት የደህንነት ሁኔታ ለመመለስና ተፈናቅለው የነበሩ እስራኤላውያንን ወደ ነበሩበት ቀያቸው መልሶ ለማስፈር እስራኤል አስፈላጊውን ሁሉ እርምጃ ከመውሰድ እንደማትቦዝን ተናግረዋል ሲል ቢቢሲ ዘግቧል። እንኳን ሊያስበው ሊያልመው የማይችለውን ተከታታይ ጥቃቶች በሄዝቦላ ላይ አድርሰናል ሲሉ ኔታንያሁ ቢናገሩም ቢቢሲ አነጋገርኳቸው ያላቸው የሄዝቦላ ምክትል ኃላፊ ናኢም ቃሴም ዛቻዎች አያቆሙንም፣ የትኛውንም የጦር ክስተት ለመጋፈጥ ዝግጁ ነን ብለዋል። ወደ አዲስ ምዕራፍ አምርተናል፣ በግልጽ ሂሳብ ወደ ማወራረድ እንገባለን ሲሉ መናገራቸውን ቢቢሲ ዘግቧል። በእስራኤልና በሄዝቦላ መካከል እየተካረረ የመጣው ግጭት ወደ ለየለት ቀጠና የጦርነት ሊያመራ እንደሚችል የፖለቲካና የወታደራዊ ተንታኞች በማስገንዘብ ላይ ቢሆኑም ያለፉት ቀናት ክስተቶች የስጋቱን ሊሆን እንደሚችል ያመላከቱ እንደነበርና ሁኔታውም ተባብሶ መቀጠሉን የኖትርዳም ዩኒቨርሲቲ የታሪክና የሰላም ጥናቶች ፕሮፌሰር አሸር ኮፍማን ይናገራሉ። ያለፉት ጥቂት ቀናት ሄዝቦላ ወደ ለየለት ጦርነት ይገባ ዘንድ በእስራኤል እየተገደደ የነበረበት፣ የዚህ ውጤት ግን በሁሉም ላይ አውዳሚ እንደሚሆን ኮፍማን ያስረዳሉ። በመጀመሪያ እስራኤል ፔጀር እና ዋኪቶኪ በመባል በሚታወቁ የኤሌክትሮኒክስ መገናኛ መገልገያዎች አማካኝነት በሄዝቦላ የሰው ከሰው ግንኙነት መረብ ላይ ጥቃት አደረሰች። ይህንን ተከትሎ ደግሞ ቁልፍ የሄዝቦላ መሪ በሆነው ኢብራሂም አኪል ላይ ግድያ ተፈጸመ። ቀጥሎ የቡድኑ አለቃ ተገደሉ። October 7 ቀን 2023 ሐማስ እስራኤል ውስጥ ዘልቆ በመግባት ባደረሰው መብረቃዊ ጥቃት 1200 ሰዎች ሲገደሉ ከ250 በላይ የሚሆኑ ታግተው መወሰዳቸው ይታወሳል። ከዚያን ጊዜ አንስቶ ቀን በቀን ሊባል በሚችል ሁኔታ ሄዝቦላ በእስራኤል ላይ ሮኬቶች አስወንጭፏል። በዚህም ከሰሜናዊ እስራኤል 60 ሺህ እስራኤላውያን ተፈናቅለው እንደነበር መዘገቡ አይዘነጋም። እንደ አንድ ሊባኖስና እስራኤል እንደሚያጠና ምሁር የዚህ አንበርክኮ የማስገበር ጦርነት ወይም War of Attrition ከ October 8 ቀን 2023 ጀምሮ ስከታተል ቆይቻለሁ። በዚያች ዕለት የሐማስ ታይቶ በማይታወቅ መጠን በእስራኤል ላይ ጥቃት ፈጸመ። የእስራኤል አጸፋ የጋዛ ሰርጥን በቦምብ መደብደብ ሆነ። ከዚያም ሄዝቦላ ወደ ሰሜናዊ እስራኤል ሮኬቶችን ማስወንጨፍ ጀመረ። በዚህም ለሐማስ ያለውን አለኝታነት ገለጸ ይላሉ የኖትርዳም ዩኒቨርሲቲ የታሪክና የሰላም ጥናቶች ፕሮፌሰር አሸር ኮፍማን። ያም ሆኖ ይላሉ ኮፍማን፣ እስራኤልም ሆነች ሄዝቦላ ወይም የሄዝቦላ ስፖንሰር ኢራን ወደ ለየለት ጦርነት ለመግባት ያሳዩት ምንም አይነት ፍላጎት አልነበረም። ሁሉም ወገኖች እንዲህ ያለውን ግጭት አውዳሚነት ጠንቅቀው ያውቃሉ። ጦሱንም በደንብ አድርገው የሚረዱት ጉዳይ ነው። እስራኤል ልክ ጋዛ ላይ እንዳደረገችው የቤሩትና ሌሎች የሊባኖስ አካባቢዎችን ድምጥማጥ ማጥፋት የሚያስችል የወታደራዊ ኃይል ብቃት አላት። ያም ሆኖ እጅግ በተዳከመ ሁኔታ ውስጥ ቢሆን እንኳን ሄዝቦላ በሺዎች የሚቆጠሩ ሚሳኤሎችን በመተኮስ እንደ መካከለኛው ቴል አቪቭ ያለን አውሮፕላን ማረፊያ፣ የውሃ አቅርቦት፣ መሰረተ ልማት መስመሮችንና ኤሌክትሪክ ማከፋፈያዎችን ብሎም የባህር ላይ ነዳጅ ማውጫዎችን በመሳሰሉ የእስራኤል ስትራቴጂካዊ ስፍራዎች ላይ ጥቃት ሊያደርስ ብቃቱ ይኖረዋል ብለዋል። ፕሮፌሰር ሆፍማን እንደሚሉት ከሆነ ያለፉት ቀናት ክስተቶች ከላይ የተዘረዘሩ ስጋቶችን እውን ለማድረግ የሚያቃርቡ ናቸው። ይህንንም አዲሱ አደገኛ ምዕራፍ ይሉታል። ይህ ሁሉ የሚያሳየው የግጭት ስበቱ ከደቡብ ወደ ሰሜን መሄዱን ነው። ከሊባኖስ በኋላ ግጭቱ ወደ ኢራን ሊቀጥል ይችላል ቢባልም የቴህራን ሰዎች መለዘብን መርጠዋል። ይሄ መለሳለስ በአጋር የታጣቂ ድርጅቶች ትዝብት ውስጥ ቢከትም ለቀጠናው ሰላም ተገቢ ምላሽ ይሆናል። ቸር ቆዩ።